አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች፣ ዛሬ ይዘንላችሁ የምንቀርበው በመስከረም 22 2008 ዓመተ ልደት በብሔራዊ ቲያትር አዳራሽ የነህው ወሰርፍ መጽሐፍ ምርቃት ፕሮግራምን ልናስቃኛችሁ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እንደተለመደው ፕሮግራሙን በአላህ ሱብሓነሁ ወተዓላ ቃል የከፈተልን ወንድም አብዱልሐፊዝ ሻኪር ነበር።
أعوذ بالله من الشيطان الرجيم. وما علمناه الشعر وما ينبغي له إن هو إلا ذكر وقرآن مبين لينذر من كان حيا ويحق القول على الكافرين. أولم يروا أنا خلقنا لهم مما عملت أيدينا أنعاما فهم لها مالكون.
ማን ይናገር የነበረ ማን ያርዳ የቀበረ ነውና የዚህን መጽሐፍ አዘጋጅ አሚር ሲራጅን ከልጅነቱ ጀምሮ ያውቁት የነበሩት ዶክተር አብዱሰላም ኸይሩ ወደ መድረኩ ብቅ ብለዋል። የዚህን ልዩ ፕሮግራም የመክፈቻ ንግግር የሚያደረጉት ዶክተር አብዱሰላም ኸይሩ ነበሩ። በተለይም እኚህ እንግዳ ይህንን መጽሐፍ ለሙስሊሙ ማህበረሰብ ያበረከተውን ወጣት በቅርበት እንደማወቃቸው በልዩ ሁኔታ ሲገልጹት ተስተውሏል።
የእስልምና ታሪክን የኋሊት መለስ ብሎ የተመለከተ ወጣቶች የሰሩትን ስራ የላቀ መሆኑን ያስተውላል። ለዚያም ነው እኛ ታላቁ ነቢይ ሰለላሁ ዐለይሂ ወሰለም በወጣቶች ተረድቻለሁ ያሉት። የሀገራችን ነባራዊ ሁኔታ ያጤነ ብዙሃኑ ሙስሊም ወይም ሙሉ ለሙሉ የሃይማኖቱ መስመር ተከትሎ ከዓለማዊ እውቀት የራቀ ወይንም ደግሞ ለዓለማዊ እውቀት አጋድሎ ከሃይማኖቱ እውቀት የራቀ ሆኖ እናገኘዋለን። ነገር ግን ከብዙሃኑ መሃል ጥቂት ወጣቶች ለዲንም ለዓለማዊ እውቀት ራሳቸውን ሲያበለጽጉ እንመለከታለን። እንደዚህ አይነት ወጣቶች በእጅጉ ሊበረታቱ ይገባል። ከነዚህ ወጣቶች መካከልም ወጣት አሚር ሲራጅ አንዱና በእሱ ዕድሜ ክልል ውስጥ ላሉ ወጣቶች አርአያ በመሆኑ ግንባር ቀደም ተጠቃሽ ነው። አሚር ሲራጅ ከልጅነቱ ጀምሮ ሳውቀው በጸባዩ እጅግ ምስጉን፣ በትምህርቱም ጎበዝ የደረጃ ተማሪ በመሆኑ ለብዙ እኩያዎቹ አርአያ ለመሆን የበቃና በዲኑም በኩል ከፍተኛ ተሳትፎ የሚያደርግና ከዕድሜ እኩያዎቹ ጋር በመሆን የአካባቢውን ሕፃናት ተማሪዎችን የሚረዳ ወጣት ነው። የዚህ ወጣት የትምህርቱም ሆነ የዲኑ ተሞክሮ ያዳበረው አንደኛ መኖሪያው ለመሳጅድ ዙሪያ በመሆኑ፣ ሁለተኛ በዳዒዎች በመከበቡ፣ ሶስተኛ በኢኮኖሚ በታገዘ ማህበረሰብ ውስጥ የመረጃና የማቴሪያል አቅርቦት ተሟልቶበት ሳይሆን እንደ አገሬው ሙስሊም ኢትዮጵያዊ ብዙ ፈተናዎችን ከበዛባት አካባቢ በአላህ እገዛና በራሱ ጥረትና ትግል አሁን ለደረሰበት ደረጃ መሰረት መሆኑን የማይታበል ሀቅ ነው።
የዚህ ታሪካዊ መጽሐፍ አዘጋጅ ያደገበት አካባቢ እጅግ ፈታኝ እንደነበርና ይህንንም ተቋቁሞ ለዚህ መብቃት ትልቅ ስኬት እንደሆነ ከተለያዩ እንግዶች ንግግር አድምጠናል። በፕሮግራሙ ላይ የታዳጊው ሙሐመድ ሙስጠፋ ያ ረሱላላህ የተሰኘውን መነባንብ ተከትሎ የወጣት አሚር ሲራጅ ኮትኳች የነበሩት የኡስታዝ አምሩ ደንበል ምክርን አድምጠን የመጽሐፉ አዘጋጅ ታናሽ ወንድም የሆነውና እሱም በቅርቡ ለህትመት የሚበቃ መጽሐፍ እንዳለው የሰማንለት ሌላው ጀግና ስለ ነህው ወሰርፍ መጽሐፍ አጠር ያለ ገለጻ አድርጎልናል።
አዲስ አበባ ላይ ምንም ያህል እንኳ ቁጥሩ አነስተኛ ቢሆንም የዲን ሃይማኖታዊ ፍቅር አድሮባቸው ቂራአትን የሚቀሩ ወጣቶች በተለያዩ ዘርፎች ላይ ቢበረቱም በነሕው አረበኛ ሰዋሰው እና ሰርፍ የቃላት ብዜቶች ዘርፎች ላይ ግን ከፍላጎቱ ጋር ሲሸሹ አስተዋለ። በምትኩም የተውሂድ የአምልኮ አንድነት፣ ፊቅሃዊ የአምልኮ ህግጋት፣ የተጅዊድ የቁርአን አነባበብ ሳይንስና የሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ እውቀት ዘርፎች ላይ ይበረታሉ። ይሄ ደግሞ ዓሊም ምሁርነት ደረጃ ላይ አይደርስም ባይ ነው። በእርግጥ አረበኛ ማወቅ ዓሊም ባያደርግም አረበኛን ሳያውቅ ግን ፈጽሞ ዓሊም መሆን እንደማይቻል ማወቁ በጣም አስፈላጊ ነው። እነዚህን የእውቀት ለማግኘት ተግዳሮቶች የሆኑት ነገራቶችንም አሚር እንደሚከተለው ዘርዝሯቸዋል። ብዙ ሰዎች የነህውን እውቀት ያለምንም የአማርኛ ቋንቋ ሰዋሰዋዊ መሰረት ለመማር መሞከራቸው፣ በነህው እውቀት አንቱታን ያተረፉ የሀገራችን ዓሊሞች መሸይኾች ለራሳቸው በጥልቅ ቢያውቁም ለተማሪ አመቺ በሆነ መልኩ እውቀቱን ማስተላለፍ አለመቻላቸው ሁሉንም አያካትትም። ይህ ሲባል በአካዳሚ በትምህርት ገበታ ላይ ያሉ ተማሪዎች በእንግሊዝኛ ግራመርና በአማርኛ ሰዋሰው ቢማሩም ከነዚህ ትምህርቶች ጋር አቆራኝቶ ትምህርቱን የሚሰጥ የሰው ኃይል አለመኖሩ፣ ቢኖሩም ቁጥራቸው እጅግ አናሳ በመሆኑ፣ ነህው ሲባል ልክ እንደ ፊዚክስ ትምህርት ከባድ ነው የሚል አጉል በማህበረሰቡ የተሰራጨ አመለካከት በመኖሩ ይህን የእውቀት ዘርፍ ተማሪዎች ወይም ደግሞ የዲን ትምህርት የሚቀስሙ ሰዎች ይህንን የእውቀት ዘርፍ እንዳይማሩ ተግዳሮቶች ሆነዋል። እነዚህንና ዋና ዋና ተግዳሮቶች አሚር አግኝቷቸዋል። በ17ኛ ዓመቱ ላይ በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት በተለምዶ ወመዘክር ተብሎ በሚጠራው ገብቶ በአረብኛና አማርኛ ሰዋሰው ላይ የተጻፈ መጽሐፍ እንዳለ ቢጠይቅም በተሟላ መልኩ ሊያገኝ አልቻለም። አሚር 20 ዓመት ሳይሞላው ይህንን ማድረግ ይችል ዘንድ ጠንከር ያለ ግብን አሰመረ። አልሐምዱሊላህ ጉዞ አድካሚ ነበረ። ቢሆንም ግን ዛሬ እንደምናየው ተሳክቷል። መጽሐፉ በሶስት ክፍሎች የተከፈለ ሲሆን እነሱም ነሕው፣ ሰርፍ እና ቁርአናዊ አረብኛ ናቸው። በነሕው ክፍል ላይ የተማርናቸውን በጥልቀት በዛ ካለ ምሳሌ ጋር በቁርአናዊ አረብኛ ክፍል ጋር መግለጽ፣ በሰርፍ ክፍል ደግሞ በመዳፍ ምስል የተደገፉ ትምህርቶችን ከበቂ ማብራሪያ ጋር ተገልጧል። በመጽሐፉ ላይ ተደጋጋሚና በዘርፉ በብዛት የምንጠቀምባቸውን ቃላታት በአንባቢ ላይ ለመቅረጽ ደግሞ የቅዱስ ቁርአንን ስልት ተከትሏል። እንደሚታወቀው ቁርአን ትኩረት እንድንሰጣቸው የሚፈልጋቸውን ክስተቶችና ታሪኮች በተለያየ አተራረክ ስልት ያቀርብልናል። አሚርም ይህንን አካሄድ በመከተል ትኩረት እንዲሰጣቸው የፈለገውን ቃላት አንዴ ብቻ ከመግለጽ ይልቅ በተለያየ አገላለጽ የተለያየ ቦታ ላይ ከትቧቸዋል።
እነዚህንና በዙሪያው ያሉ ጥቂት ሰዎችና የተወሰኑ ፕሮግራሞች ከታደምን በኋላ ጊዜው የዕለቱን ንጉሥ የመተዋወቂያ ሰዓት ሆነ። በስክሪን በመታገዝም የመጽሐፉን አጻጻፍ ሂደት በልዩ ሁኔታ ገለጻ አደረገልን።
الحمد لله والصلاة والسلام على أشرف الأنبياء والمرسلين محمد بن عبد الله وعلى آله وأصحابه ومن استنى بسنته إلى يوم الدين، فبعد، فأحييكم بتحية الإسلامية التي يتحيتها بها أهل الجنة، ألا وهي السلام عليكم ورحمة الله وبركاته። ሁላችሁም ላይ የአላህ ስብሓነሁ ወተዓላ የጌታዬ የመቲኑ ሰላም እዝነትና በረካ ይፍሰስባችሁ እያልኩ ጥሪያችንን አክብራችሁ ስለተገኛችሁ ላቅ ያለ ምስጋናዬን አደርሳለሁ። ከምንም በላይ ጌታዬ መቲኑን እንዳመሰግነው አስችሎኛልና ድጋሚ አመሰግነዋለሁ። በመቀጠል ሁል ጊዜ ከኔ ጋር ሆነሽ ኮትኩተሽ እዚህ ያደረሽኝ እናቴ ከእግርሽ ስር ነኝ። አልሐምዱሊላህ ይሄው እዚህ ደርሼልሻለሁ፣ አመሰግንሻለሁ። በመቀጠልም የተለያዩ መጽሐፍቶችን እንዳነብ ከልጅነት ጀምሮ ትልቅ እገዛ ላደረክልኝ አባቴ አመሰግንሃለሁ። ከዚህ ውጭ ቁጥራችሁ እንዲህ ነው አልልም፣ ግን ሁላችሁንም የጌታዬ የሳር ምድሩ ቅጠሉ ያክል ምስጋና ይድረሳችሁ።
ይህ መጽሐፍ ለንባብ ከመብቃቱ በፊት በብዙ ባለሙያዎች ግምገማ ያለፈና የተለያዩ ማስተካከያዎችን አድርጎ የተሻለ ስራ ለማቅረብ ተለፍቶበታል። ይህንን ስራ ከህትመት በፊት ከገመገሙት ትልልቅ ሰዎች መካከል ሁለቱ ደግሞ ዶክተር መሐመድ ዘይንና ኡስታዝ ሙስጠፋ ሐሚድ ነበሩ። እንዲህ ብለው ነበር ስለ ወጣቱ አሚር ሲራጅ የመሰከሩት።
አልሐምዱሊላህ ረቢል ዓለሚን፣ ወላሂ በጣም ደስ ብሎኛል። በዚህ ልጅ እድሜ የመጀመሪያው ሰው ነው ማለት እችላለሁ በኢትዮጵያ ውስጥ በ19 ዓመት ይህን የመሰለ መጽሐፍ አበርክቶ ለኢትዮጵያ ሙስሊሞች አረበኛን እንዲረዱ ቢያንስ አረበኛ ግንዛቤው እንዲኖራቸው ማድረግ እጅግ በጣም ጥሩ ነገር ነው። ብዙውን ጊዜ ሰዎች የሚያምኑት በትርጉም ነገሮችን መረዳት እንችላለን፣ በትርጉም ዲናችንን ማወቅ እንችላለን ብለው ትኩረት የማይሰጡ በርካታ ሰዎችን አውቃለሁ ማለት እችላለሁ። ከዛም አልፎ ብዙ ጊዜ አረበኛ ላይ ትኩረት የሚሰጠው ስለ ዱንያዊ ጥቅሙ ሲወራ እንጂ ከዲን ጋር ያለው ትስስር ምንድን ነው የሚለው ብዙ ጊዜ ግንዛቤ አይሰጠውም። ዛሬ አረበኛ ቋንቋ እዚህ ቦታ ላይ ትሰራበታለህ፣ እዚህ ቦታ ይህን ስራ ትሰራለህ፣ እዚህ ቦታ ትቀጠርበታለህ የሚባል ቋንቋ ሲነሳ ነው የሰው ልጅ አረበኛን ለመማር ፍላጎትና ተነሳሽነት የሚኖረው። ከዛ የሚቀድመው ግን አረበኛ ቋንቋ አላሁ ስብሓነሁ ወተዓላ ከዓለማት ውስጥ ከሚገኙ ቋንቋዎች ላይ አረበኛን መርጦ ቁርአንን በአረበኛ አውርዶልናል። ኢና አንዘልናሁ ቁርአናን ዓረቢያን ለዓለኩም ተተቁን። በሌላ ሱራ ላይ ቢሊሳኒን ዓረቢይን ሙቢን፣ ሌላ ቦታ ላይ ጀዐልናሁ ሁክመን ዓረቢያን፣ ፍትህን እንኳን በአረበኛ ቋንቋ አስቀምጫለሁ እያለ ነው አላሁ ስብሓነሁ ወተዓላ። እሱ ግን ቀለል ባለ መልኩ ማንኛውም ሰው አማርኛን የሚያነብ ሰው አረበኛን በቀላል መልኩ እንዲረዳ አድርጎ ነው ያዘጋጀውና ሐቂቃ እጅግ በጣም ጥሩ ነው። እጅግ በጣም ሞራል ሊሰጠው የሚገባና በድጋሚ ሌሎችንም መጽሐፍ እንዲጽፍ ልናበረታታ የሚገባው ነው። በበኩሌ አንድ ስጦታ ሰጠዋለሁ ኢንሻአላህ።
በዓለማችን ላይ የአረብኛን በሌላ ሰው ቋንቋ ወይንም አረብኛን ናሕውን የ grammar ኡን ወይ morphology ውን syntax ኡን በሌላ ቋንቋ የተሰሩ reference ኦችን ስናገላብጥ እኔ ባለኝ መረጃ 15 reference ኦች ብቻ ነው ያሉት። የመጀመሪያው ዊሊያም ራይት በ1876 ላይ የጻፈው Arabic Grammar የሚል ከጀርመንኛ መጀመሪያ እሱ በጀርመንኛ የጻፈው ከዛ በኋላ ወደ እንግሊዝኛ የጻፈው 15 ናቸው በሌላ ቋንቋ የተዘጋጁ የአረብኛ ሰዋሰው መጽሐፍት። ነገር ግን በኢትዮጵያ ውስጥ ስንመጣ አሚር የመጀመሪያው።
የእነዚህን ኡስታዞች ንግግር ከሰማን በኋላ በቀጥታ የዕለቱን የክብር እንግዳ ኡስታዝ አቡበክር አህመድንና የወጣት አሚር ወላጅ አባትን አቶ ሲራጅን ወደ መድረክ በመጥራት መጽሐፉ በይፋ ተመርቋል። ያላቸውን መልእክትም አስተላልፈዋል።
እኔ ብዙ ጊዜ ምክር ነው የምሰጠው። ለምን እኔ ገረዋ የሚባል አገራችን ወሎ ውስጥ ነው። የገረዋ ደረሳ ነበርኩኝ። አባቴ ዓሊም ነበረ። እኔ ግን ዕልሙን ጀምሬ ትንሽ ፊቄ እንደቀራው ተኩት እና ወደ ትዳር ዓለም ያው እንትን አልኩኝ። የመጀመሪያ ሴቶች ናቸው። ከዛ በኋላ እነዚህ ሲተኩ በጣም እንዲማሩ ሁልጊዜ መክራቸው ነበረ። ከዛ የበለጠ ደግሞ አካባቢያችን ደግሞ ትንሽ መስጂድም የለም ነበረ። ያንን አካባቢ በቃ እንዲነቁ በጣም ስለመከርኳቸው ምክሬንም ስለተቀበሉ አልሐምዱሊላህ በጣም ነው የምደሰተው። በህይወቴ እያለሁኝ ይህን ደረጃ በማየቴ በጣም ነው የምደሰተው። ግን መጽሐፉን ሲጽፍ እኔ ግን አላመንኩም ነበረ። እንዲያውም የሰው አይን ትጋብኛለህ እስተማለት ሁሉ ብዬ ከለከልኩበት ጊዜ ነበርና አልሐምዱሊላህ ረብል ዓለሚን እላለሁ። በቃ ይሄ ነው።
እንደ ሙስሊም በተለይ ዲኑ የሚፈልገው ነገር አለ ከኛ። ይሄን ዲን ደግሞ ተረክበው ኃላፊነታቸውን ተወጥተው ዲኑን ከውርደት ጠብቀው ከፍ አድርገው መኖርና መሄድ ማስሄድ የሚችሉት ትልቅ ሚና ያላቸው ወጣቶች ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ጀርባ የተሰለፉት ትልቅንና ብዙን ስራ የሰሩት ወጣቶች ናቸው። ሐቂቃ ያንን ታሪክ እንድናስታውስ ያንን ታሪክ እንድናይ ያደረገ ልጅ ነው አሚር ማለት። አልሐምዱሊላህ ነቢዩ ሰለላሁ ዐለይሂ ወሰለም አንዳንዴ በጣም ከባድና ወሳኝ ኃላፊነትን በማይጠበቅ መልኩ ከትልልቅ ሰሓባዎች ለወጣትና ለማይጠበቁ ሰዎች የሰጡበት አጋጣሚ አለ። የጉዳዩን ትልቅነት ለማሳየት ልክ ነቢዩ ሰለላሁ ዐለይሂ ወሰለም ኡሳማ ብን ዘይድን ትልቅ ኃላፊነት ጦር እንዲመራ እንዳዘዙት፣ ዘይድ ብን ሳቢት ቁርአንን ያክል ኃላፊነት ተሸክመው የማደራጀቱን ስራ እንደሰሩት፣ ሳሊም መውላ አቢ ሁዘይፋን የመሰሉ ሰሓባዎች ነቢዩ ሰለላሁ ዐለይሂ ወሰለም ኡመታቸው ከሳቸው ስር በሳቸው ማህበረሰብ ውስጥ በመኖሩ የተደሰቱባቸው ወጣቶች ማሳያ መገለጫዎች ናቸው። ብዙ ወጣቶች ሚናቸውን ተሸክመው ሄደዋል። ትልልቅ ሰዎች ስራ ሰርተዋል። ትልቅነታቸው በስራቸው የተገለጸ፣ እድሜያቸው ግን ትንሽ የነበሩ ሰዎች አልፈዋል። ያንን ማሳያ ሆኖ ነው አሚር የመጣው ዛሬ። ሐቂቃ ለኛ ትልቅ ሞዴል ነው። ለሌላው ኡማ ወይም ደግሞ ለቀጣዩ ማህበረሰብ ምን ይፈለግብናል የሚለውን ነገር ማሳያ። ይሄን ዲን የምንጠብቀው በዕልም ብቻ ነው። ዕልም ደግሞ መሰረቱ ሲያዝ ነው ዕልም ሊያዝ የሚችለው። መሰረቱን ነው እያሳዩን ያሉት። ወደ መሰረቱ መመለስ ነው።
ይሄን ዲን ብንችል ልናስከብረው፣ ያ ባይሆን ባይችል ደግሞ ዲኑ እንዳይዋረድ የአቅማችንን ልንወጣ ግዴታ ነው። ያ የእያንዳንዱ ግዴታ ነው። በተለይ ወጣቱ ላይ ያለ ኃላፊነት ነው። የዚህን ኃላፊነት አንዱን ማሳያ የሆነ ተግባር አሚር እንደፈጸመ ይሰማኛል። አላህ እንግዲህ ይቀበለው፣ ለሱም የሚጠቀምበት ለማህበረሰባችንም የሚጠቀምበት ሆኖ ሁላችንም ወደ ስራው የምንኖር ያድርገን። ኢንሻአላህ በቀጣይ ብዙ ነገራቶች እንደምናይ ተስፋ እናደርጋለን። አላህ ያክብራችሁ፣ አላህ ይውደዳችሁ፣ እንወዳችኋለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላህ።
በዕለቱ በፕሮግራሙ ላይ ጥሪ ተደርጎላቸው የታደሙትን ታዳሚያን አነጋግረን አስተያየታቸውን ተቀብለናል።
በዚህ በኢትዮጵያ ታሪክ የመጀመሪያው ነው። እጅግ በጣም ደስ የሚል ነው። እኛ ራሱ ያው እንደ ዱዓትነት፣ እንደ ዳኢነት፣ እንደ reference የምንጠቀምበት መጽሐፍ ይሆናል ብዬ አስባለሁኝ። ከእድሜው አንጻር በፊት ሰሃቦች፣ ትናንሽ ሰሃቦች ከሰሩት ተጽዕኖ፣ ከፈጠሩት ተጽዕኖ አንጻር የሚጠበቅበት ነገር ስለሆነ እጅግ በጣም የሚገርምና እኔም ደስተኛ የሆንኩበት ቀን ነው ብዬ ነው የማስበው።
እዚህ ፕሮግራም ላይ ስገኝ ከረጅም ጊዜ በኋላ እንደዚህ አይነት ፕሮግራም ላይ ስገኝ የመጀመሪያ ነበርና ከውስጥ የተሰማኝ ስሜት ማለት ውስጥ እያለቀስኩኝ ነበር literally። እና አንደኛ ነገር አረብኛ ብዙ ጊዜ like በአማርኛና በእንግሊዘኛ ስለምናገኝ ብዙ Islamic መጽሐፎችን ብዙም አንጨነቅም፣ አረብኛም ብዙ ለመልመድ ማለት ነው። ግን ይሄ መጽሐፍ ሲመረቅ መጀመሪያ ገና ስሰማ ከሰሞኑ እየተሰማኝ ነበርና አረብኛ መቻል ብዙዎቻችን መቻል እንዳለብን እየተሰማኝ ነበረ። ለዛ ልክ የዚህ መጽሐፍ እንደሚመረቅ ስሰማ በጣም ደስ ብሎኝ ነበር። እዚህ መጥቼ የሚያየሁት ነገር ልጁን ሳየው ከዛ ደግሞ አባቱን ሳያቸው ወላሂ በጣም ነው የኮራሁባቸው። አባቱን ማለት እንዴት እንደሚሰማቸው ውስጣቸው ሳስብ በጣም የሚያኮራ ነገር ነው። ልጁ ያየው በጣም አንድ ፍሬ ልጅ ነው፣ ትንሽ ልጅ ነው፣ ግን ያደረገው ነገር የማይጠበቅ ነው። በዚህ ዘመንም ሰላሀዲን አልአዩቢ አለ ማለት ነው የሚያስብል ነው። እና
ከአሚር ሲራጅ ጋር ያለን ግንኙነት በጓደኝነት ነው የምንተዋወቀው። በትምህርት ቤትም አንድ ላይ ነን። በመስጂድም ባሉ የቂራት ቦታዎች ላይ የምንገናኝ ነን። ከመጽሐፉ ጋር በተያያዘ ያው ሀሳቡን ከበፊትም ያነሳው ነበረ። ያው አሁን ደግሞ ውጤት ላይ ደርሶ ማየታችን በጣም በጣም ጥሩ ነው። በእኛ ዙሪያ ያሉ ብዙ ወጣቶችንም አርአያ መሆን የሚችል ነው። ያው እንደ ራሴ የራሴ የኔ መጽሐፍ ነው ብዬ ያሰብኩት፣ ከሁሉም በላይ ደግሞ ጓደኛዬም ስለሆነ ማለት ነው። በጣም በጣም ጥሩና የሚበረታታ ነገር ነው።
እያንዳንዳችን በ20ኛው ዓመታችን ላይ የት ነበርን ብለን እናስብ። ሙሳ 20 ዓመት ላይ ብዙውን ጊዜ ብዙ ወጣት የምታገኘው ምንድነው? የሆነ ነገር ለመምሰል ጥረት ያደርጋል። አርአያውን ፍለጋ ወይ የእግር ኳስ ተጫዋች፣ አብዛኛው ወጣት የምታገኘው ወይ የእግር ኳስ ተጫዋች ላይ ትኩረት ያደርጋል፣ ወይ የፊልም አክተሮች ላይ፣ ወይ የፋሽን ተከታዮች ላይ፣ አለባበስ ፋሽን ላይ ትኩረት እናደርጋለን። ብዙም ወደ አቅል ወደ አእምሮ ተመልሰው በእውቀት ደረጃ ላይ ራስን ማብቃት የሚያስብ ሰው ብዙም ማግኘት ይቸግራል። ይሄ ልጅ አሁን አይደለም የጀመረው፣ ከ17 ዓመቱ ነው የጀመረው። ያደገበትን አካባቢ አስብ። ልደታ ቤተክርስቲያን አካባቢ ነው ያደገው።
ቢስሚላህ፣ ያው እንግዲህ ዛሬ ወላሂ በጣም ደስ ብሎኛል፣ እጅግ በጣም እጅግ በጣም፣ because ልጁ አንድ ወጣት ነው። ሁለተኛ ደግሞ የማይነኩ ነገሮች ናቸው። ብዙ ታግለህበት ነህውና ሶርፍ በጣም ያስቸግረሃል። ኡስታዞች ጋር ትሞጠላለህ እና ቀለል አድርጎ ማቅረቡ ለኢትዮጵያ ሙስሊም በተለይ ትልቅ ባለውለታ ነው። አላህ Subhanahu Wa Ta'ala ይጨምርለት። Plus ደግሞ በዚህ ብቻ መቆም የለበትም። ሌሎች አሁን ነህውና ሶርፍ አዳርና ሌሎች ደግሞ እነዚህ በላጋ መንጢቅ የሚባሉት ነገሮች ደግሞ መቀጠል አለበት የሚል መልእክት አስተላልፋለሁ ለሱ። በዛ ላይ ደግሞ ኢንሻአላህ ሙስሊሙ ማህበረሰብ ደግሞ መጽሐፍቶቹን እንደ ጅማሮ አይቶ ቢጠቀምበትና አሚርን ቢያበረታቱ፣ ልጅም ስለሆነ ገና ያው አኒ በዚህ ጊዜ ላይ ያበረከተ አሁን ሌላ ቦታ ሌላ side ላይ ቢሆን ምን ያህል እጆች እንደሚያጨበጭቡ፣ ምን ያህል አይኖች እንደሚያነቡ፣ ቴሌቪዥን ቻናሎች እንዲሁም ደግሞ ሬዲዮ ቴሌካስቶች እንዲሁም ጋዜጦችና መጽሔቶች እንደሚንጋጉ እናውቃለን። ያው እኛም ደግሞ ባለን ማለት ነው ሙስሊም ማህበረሰብ መነሳት አለበት ነው የምለው ኢንሻአላህ።
የዛሬው ፕሮግራም በእውነት እኔ አንድ የአረብኛ deficiency ካለብኝ ሰዎች አንዱ ነኝ። እጥረት ካለብኝ ሰዎች ከአጠገቤ በራሴ ስሎም ተዘጋጅቶ ለዚህ አይነት ምርቃት በመድረሴ በጣም በጣም እጅግ በጣም ደስታ ነው የተሰማኝ ያለው። ልጁ ከህፃንነት ጀምሮ ነው የማውቀው። የልጄ ጓደኛ ነው፣ ቤተሰብም ነው።
እና ተርቢያው ከህፃንነቱ ጀምሮ አኽላቁ ማሻአላህ የሌሎችም ተምሳሌት የሚሆን ነው። ያደገበትን አካባቢ እንደሚታወቀው የሙስሊም ኡማ የሌለበት፣ ቆጥረህ የምትደርስባቸው ሙስሊሞች ያሉበት ቦታ ነው። በዛ አካባቢ መስጂድ በሌለበት እና የአካባቢው ቋንቋ ሌላ በሆነበት፣ ነሳራዎች በበዙበት አካባቢ እንዲህ አይነት ልጅ አድጎ በራሱ ጥረት ያለማንም ደጋፊ በዚህ እድሜው ምን ያህል የጊዜን አጠቃቀም ተጠቅሞ በዚህ በኩል engineering እየተማረ በዚህ በኩል ደግሞ እንግዲህ engineering አሁን ነው የምናገረው፣ elementary እያለ ነው high school፣ በ high school ደረጃ ቪዲዮዎችን፣ ካርታ፣ ኳስ ጨዋታ፣ ሌሎችን ዓለማዊ ነገሮችን ሳይበግሩት፣ environment ኡን ሳይበግረው፣ ዓለማዊ ነገር ሳይበግረው፣ ሐታ የ family ም ይሄን ያህል አለው የማይባልበት ደረጃ ላይ ያለ ልጅ እንግዲህ ይሄ ምን ያሳይናል? አንድ ሰው ጥረት ካደረገ ከህፃንነት ጀምሮ የግድ ግፊት ሳይጠብቅ በራስ ተነሳሽነት ከደረሰ ኢንሻአላህ እንደዚህ አይነት ትሩፋቶችን የምናይ ይመስለኛል።
ስሜ ዚነት ሲራጅ ይባላል። የአሚር ታላቅ ወንድም የመጀመሪያ እህተው ነኝ። ደስ ከምናገረው በላይ ነው ደስታው ማለት ነው። አሚር ከልጅነቱ ጀምሮ ትንሽ unique የሚያደርጉት ነገሮች አሉ። በጣም ማንበብ ይወዳል። ለየት ያሉ ነገሮችን መስራት ይወድ ነበረ። እንደዚህ ይደርሳል ብዬ እጠብቃለሁ። ያው መጽሐፍ ያሳትማል የሚለው ነገር ባይኖርም ግን አልሐምዱሊላህ ያሰበውም ተሳክቶ በዲን መታነጹ ራሱ አንድ ትልቅ ነገር ነው። ያደግንበት environment ትንሽ ከባድ ነበር። ሰፈሩ ላይ ክርስቲያኖች የሚበዙበት ነው። ያንን ሁላ challenge አልፎ ትንሽም የዒልም እውቀቱን ራሱ እዚህ ደረጃ ላይ ማድረሱ ትልቅም ባይሆን መጽሐፉ ኢንሻአላህ እያደገ ይሄዳል የሚል ተስፋ አለኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተመልካቾች፣ አሁን ደግሞ በመጨረሻ የዛሬውን የፕሮግራሙን ንጉስ ነው እንግዲህ ይዘን የቀረብነው። ወንድም አሚር ሲራጅ ማለት እንግዲህ ይኸው ከፊት ለፊቴ የምትመለከቱት ወንድማችን ነው። ነህወ ሰርፍ መጽሐፍን እንዲህ ባማረ ሁኔታ አዘጋጅቶ በጣም ብዙ ሰዎች ብዙ ኡስታዞች ባደነቁት መልኩ ተዘጋጅቶ ለዛሬ አብቅቶልናልና ይህ ቀን ይመጣል ብለህ ተስፋ አድርገህ ነበር ስትሰራ የነበረው፣ ይህንን አልጠራጠርምና ይሄ ቀን እውን ሆኖ ስታየው ስሜቱ ያው ደስታ እንደሆነ ይታወቃል። ግን ምንድነው ውስጥህ የሆነ ነገር ያለ ይሰማኛል።
ከምንም በላይ አስጀምሮ ላስጨረሰኝ ጌታዬ አላህ Subhanahu Wa Ta'ala ላቅ ያለን ምስጋና አቀርባለሁ። አልሐምዱሊላህ ረቢል ዓለሚን። ወላሂ ይችን ቀን እስላት ከነበረችው ምንም የተለየች ነገር አይደለም የመጣችው። ስላት አለ ቁጭ ነው ያደረኳትኝ ማለት አላህ ቁጭ ያደረገልን ማለት ነው። ኡስታዞቼም እንዲገኙ ምኞት ነበረኝ። በጣም ያዓጅበኝ ነገር ምን እንደሆነ ታውቃለህ? መጽሐፉን process የጀመርኩት like ሚያዝያ ላይ ነው። Already የኢትዮጵያ ብሔራዊ ቤተ መጻሕፍትና ቤተ መዛግብት ወመዘክር ISBN ወይም International Standard Book Number የሚባለውን ሰጥተውኛል። እንደ ኢትዮጵያ የተጻፈ በ19ኛ ዓመቴ ላይ ነው የጻፍኩት። Like 20 ዓመት የሞላው አሁን ሰኔ 13 ላይ ነው። በዚህ ደረጃ የተጻፈ የመጀመሪያ መጽሐፍ ነበረ ብለው የነገሩኝ። የተለያዩ ኡስታዞችን idea ውን ካቀረብኩላቸው በኋላ የማይደፈረውን ደፍረሃል የሚል idea ና በዚህ እንድበረታበት ነበር ሲያበረታቱኝ የነበረው። በዚህም አጋጣሚ እነሱንም ላመሰግን እወዳለሁ። ስማቸውን ዘርዝሬ የማልጨርሳቸው ናቸው። አላህ ኸይር ጀዛቸውን ይክፈላቸው። እና አዜቲን የማስበው ነገር ነበረ በዚህ እድሜ ላይ ይህን ነገር ተሕቂቅ ለማድረግ ማለት ነው። ምንድነው ካሰመርከው ግብ ላይ ያልተሳካልህ ነገር ብትለኝ 3 ወር delay ሆኗል ለዚች ቀን ማለት ነው። ከዚች ውጭ አንድም ያጋጠመን ነገር የለም። ከፋይናንስም ከተለያየ ነገር ነበሩ። የተለያዩ ድርጅቶች የተለያዩ ሙስሊሞች በዚህ አጋጣሚ ያደረጉልን ነገር እኛ ተማሪዎች ሆነን ይህን ላደረጉልን ትብብር ከልብ የሆነ ምስጋናዬን አቀርብላቸዋለሁኝ። ኡስታዝ አቡበከር አህመድና ሌሎች ፕሮግራሜ ላይ እንዲገኙ ሙሉ ፍላጎት ነበረኝ፣ ረግባ ረህባው ነበረኝ።
እንግዲህ በመስከረም 22 2008 ዓመተ ልደት በብሔራዊ ቲያትር ቀርቦ የነበረው የነህው ወሰርፍ መጽሐፍ ምርቃት ይህንን ይመስል ነበር። በመጨረሻም በወጣት አሚር ሲራጅ ታናሽ ወንድም መልእክት ይህንን ፕሮግራም እንቋጫለሁ። አንባቢ ሆይ፣ ይህ የአበው ታሪክ ተረት ወይ ልብ ወለድ ወይም ተራ የፍልስፍና ጽሑፍ አይደለምና በአንድ ሳምንት አንብቤ እጨርሰዋለሁ አትበል። አንድ ገጽ ጨርሰህ ሳትገልጽ የተማርካቸውን ተመልሰህ አጥና። እለፍና ሁለተኛውን ድገመው። የከበደህን አዋቂ ጠይቅ። ሶስተኛ ድገመው። በቃልህ ራስህን ፈትን። በነህው ክፍል ላይ ያለውን ካነበብክ በኋላ በቁርአናዊ አረብኛ የተሰጡትን የተግባር ትምህርቶች ለመስራት ሞክር።
يا لغتي عربية حسبي بأنك منطقي وبياني، عربية قلبي وروحي أحرفي ولساني عربية حسبي بأنك منطقي وبياني.